ስለ ፍቅር ማጣታችሁ፣ እርስ በርስ ስለመበላላታችሁ ተምችና ኩኩቤ ይላክባችኋል። በገዛ እጃችሁም የምትፈጥሩት ችግር ዞሮ ይወጋችኋል። ወዳጃችሁን ለመቅበር የማሳችሁት ጉድጓድ የእናንተ መቀበሪያ ይሆናል። እንግዲህ ፍሩ፣ ኃጢአታችሁ የእግዚአብሔርን ቁጣ ቀስቅሳለችና በቶሎ ንስሐ ግቡ። አለያ ግን የሚደርስባችሁ መከራ መቋቋም አትችሉም። ሰላም ጤና ይስጥልን ውድ የቃል ሚዲያ ቤተሰቦች እንደምን አላችሁ? በዛሬው መርሃ ግብራችን አባታችን አባ አምሃ ኢየሱስ ፍቅርን ጠልተን ወዳጅን ገፍተን በሰው ተከበን ብቸኝነት እየተሰማን ለምንኖር ለእኛ ለምዕመናን ከመቅሰፍት እንድናመልጥ ሰላማዊ ሕይወትን እንድንኖር እንድንመራም ከፈጠረን እንድንታረቅ የላኩትን የግሳጼ መልእክት ይዘን ስለቀረብን በጥሞና እንድትከታተሉን እየጋበዝን ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ አዳዲስና ወቅታዊ መረጃዎች እንዲደርሱ የደውል ምልክቷን በመጫን ቤተሰብ ይሁኑ። አስቀድሞ አምላክ ሰውን በባህሪው በምሳሌው ሲፈጥረው እርስ በእርስ በፍቅር እንዲኖርና አምላክን እንዲያመሰግን ቢሆንም የሰው ልጅ ከታሰበለት ዓላማ በመውጣት አምላክን እያስከፋ እርስ በርስ እየተባላና እየተጋደለ በምድር ሕይወቱ ደስተኛም ሳይሆን ፈጣሪን እያማረረ እያለፈ ነው ያሉት አባታችን ሰው በሰራው ኃጢአት ምክንያት ከአምላክ መንገድ ቢወጣና በክብሩ ቢጎድልም ዳግም በክርስቶስ ወደ ቀደመው መንገዱ ተመልሷልና ድጋሜ ላለመውደቅ እየተጠነቀቀ ሊኖር ይገባል። ይህንንም የምንለው ለሁላችንም ነውና እናስተውል በማለት መልእክት ልከዋል። አሁን ላይ በዓለም ለመሰቃየታችን፣ እርስ በርስ ለመነካከሳችን፣ ሰላም ለማጣታችን ዋናው ምክንያት እኛ በክርስትናችን አለመበርታታችን ነው ያሉት አባታችን አባ አምሃ ኢየሱስ ማህተብ አስረን ነጠላን ለብሰን መታየታችንና ቤተክርስቲያን መገኘታችን ክርስቲያናዊ ማንነትን አይገነባም። አንድ ልናተርፍ የምንችለው ነገር በሰዎች ዘንድ ሙገሳን ብቻ ነውና ከማናተርፍበት ማስመሰል ወጥተን ወግ አጥባቂነታችንን ወዲያ ጥለን ለስማችን መኖር በማቆም ለክርስቶስ ክብር እንኑርም ብለዋል። ማስተዋል ያለብን ነገር ቢኖር ክርስቲያን ስለተባለን መንግስቱ መውረስ እንደማንችል ነው። በክርስቶስ ክርስቲያን ተብለን በግብራችን ክርስቶስን ሳይሆን ዓለምን የምንመስላት ከሆነ በመጨረሻዋ ቀን ከመንግስቱ የምንጎድል ነው የሚሆነው። ጌታችንና መድኃኒታችን ኢየሱስ ክርስቶስ በወንጌሉ በዚያች ዕለት ብዙዎች ጌታ ሆይ በስምህ አጋንንትን አላወጣንምን? በስምህስ ድውያንን አልፈወስንምን? በስምህስ አላስተማርንምን? በስምህስ አላመንምን? ይሉኛል። እኔ ግን ከቶም አላውቃችሁም እላቸዋለሁ። በሰማይ ያለውን የአባቴን ፍቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ መንግስቴን አይወርስም በማለት የተናገረውን ቃል ልብ እንበል። የክርስትናን ሕይወት የምንኖረው እንጂ የምናስመስለው አይደለም። ታዲያን በክርስትናችን እንድንኖርና በዓለም ላሉት እንድናሳይ የሚፈለገው ዋና ነገር ምንድነው ያለን እንደሆነ እግዚአብሔር አምላክ ለሰው ልጅ ያለውን በክርስቶስ የገለጠውን ታላቁን ፍቅር ነው። ይህንንም ፍቅር ለኛ እርስ በርስ እንድንኖርበት የተሰጠን ሲሆን ፍቅሩም ልኬት የሌለው እንደሆነም ሐዋርያው ቅዱስ ጳውሎስ በኤፌሶን መጽሐፉ ሲገልጸው ስፋቱና ርዝመቱ ከፍታውና ጥልቀቱ ምን ያህል እንደሆነ ለማወቅ በሰው ልጅ አእምሮ እንደማይቻል በምዕራፍ 3 ገልጾልን እኛም ምዕመናን በዚህ ፍቅር ስርና መሰረታችንን እንድናጸና ይነግረናል። ነገር ግን እኛ ምዕመናን ከኔነት አስተሳሰባችን መላቀቅ ባለመቻላችን ምክንያት እርስ በርስ እየተጋጨን ጸብና መለያየትን እያወጅን ሲሆን እኛ ከቃሉ ዘወር ብለን ለአምላክ አንታዘዝም በማለታችን ምክንያት ብዙ ጥፋትና መከራ በራሳችንና በምድራችን እንዲሁም በቤተ ክርስቲያናችን ላይም እየደረሰ ነው። በእኛም ድክመት ሳቢያ የክርስቶስም ስም በአሕዛብ ዘንድ እንዲነቀፍም ሆኗል። ቅዱስ ጳውሎስ በሁለተኛ የቆሮንቶስ መልእክቱ ምዕራፍ 6 ላይ በአነጋገራችንና በተግባራችን እንዲሁም በአገልግሎታችን ከቶ እንዳንነቀፍ ለግራም ለቀኝም እናማጥናለን ይለናል። እንዲሁም በእናንተ ምክንያት የክርስቶስ ስም እንዳይነቀፍ ለግራም ለቀኙም አማጥኑ ይለናል። ለግራም ለቀኙም አማጥኑ ወይንም ሚዛንን ስሩ ያለን ግራው በዓለም ለሚገኙ በክርስቶስ አምላክነት ለማያምኑ፣ ቀኙ ደግሞ በክርስቶስ ክርስቲያን ለተባሉ ምዕመናን ነው። አሁን ላይ እኛን የከበደን ሕይወታችንን በሚዛን መምራት ሲሆን ምክንያቱ ደግሞ ፍቅር ማጣታችን ነው። ከልባችን ፍቅር ጠፍቶ ወንድማችንን እየበደልንና ተንኮል እያሰብንበት ክፋትን እየሸረብን በዘር በጎሳ ተከፋፍለን እየኖርን ቢሆንም ዛሬም በልበ ሙሉነት እግዚአብሔርን እንደምናውቀው በድፍረት እንናገራለን። ነገር ግን ስተናል። ሐዋርያው ቅዱስ ዮሐንስ በመልእክቱ እግዚአብሔርን አውቀዋለሁ የሚል ወንድሙን የማይወድ እርሱ ሐሰተኛ ነው ይለናል። አሁን ላይ ለገጠመን መከራና ችግር ምክንያቱ የኛ የውሸት ኑሮ ነው። ኑሯችን ሁሉ ውሸት ነው። የምንስቀው፣ የምንጫወተው፣ የምናደርገው፣ የምናሳየው ሁሉ ከልብ ያልመነጨ የውሸት ዓለም ነው። ወዳጄ ብሎ ላመነን ሰው አለም ብለን የምናሳየው ፍቅር፣ ክርስቶስን እንወደዋለን የምንለው ሁሉ ነገራችን ሁሉም ውሸት ነው። ፍቅር ከልባችን ጠፍቷል። መተማመን በመሃላችን የለም። አንድ ላይ ብንሆንም አንድ ግን አይደለንም። ከሕይወታችን አምላክን አርቀነዋልና ችግር በኑሯችንና በቤታችን በዝቷል። የኃጢአት ምሳሌዎች የሆኑ በመጽሐፍ ቅዱስ የተጠቀሱም ቸነፈሮች በምድራችንም እየተከሰቱ ነው። ይህንንም እያየን ግን እኛ መማር አልቻልንም። በብዙ መንገድ እግዚአብሔር ቢናገረንም ጆሮአችን ለቃሉ ቦታ አልሰጡትም። ልባችንም ለፈጣሪ ሳይሆን ነገ ለሚጠፋው ዓለም ውበትና ለምድራዊ ሕይወት ክፍት ሆኖ ተቀምጧል። ልባችን ፍቅርን በማጣት ደርቋል። ፍቅርን ያላወቁ ልቦች ሲጠሙ ክህደትን አብዝተው በቀና ልብ ላይ እክል የመሆናቸው ነገር እውን ነውና ንጹሕ ልብ ያለው ወዳጅን እስከ መክዳትና እስከ መጉዳትም እንደርሳለን። ይህ ሁሉ ነገር የገጠመን እኛ ከአምላክ በመራቃችን እንደሆነ ብናውቅም ለመመለስ ግን እግራችን ዝሏል። ፊታችንን ወደሚወደን ፈጣሪያችን ብንመልስ በብሩህ ሕሊና፣ በበጎነት፣ በአንድነት፣ በህብረት ፍቅርንም፣ ሰላምንም፣ ተስፋንም መልካሙን ነገር ሁሉ መቋደስ እንደምንችል ብናውቅም በጥፋት ላይ ጥፋት እየደራረብን ከእውነት መንገድ ርቀን እየተጓዝን ነው። አንዳንዶችም በጎውን ሁሉ እየራቃቸው ጠማማ ልብ ያላቸው አመፀኞች ንጹሕ ልብ ያለውን ሰው በሽሙጥና በንቀት በአይነ ልቦናቸውም እየተመለከቱ ነው። ቅስምን በሚሰብር ምላሳቸው ስሜት የሚጎዳ ንግግርን እየተናገሩ እየጎዱ በሕይወት ተስፋ አጥቶ ቀናነቱን እንዲጠላ ሌት ተቀን ሲዳክሩም ይታያሉ። የጠመመ ልብ ደስታንም አያውቅምና እነሱ በክፉ ምግባራቸው ያወቁ መስሏቸው ራሳቸውን ያከፋሉ። አምላክን እያስከፉም ልባቸውን ያቆሽሻሉ። የልብ ባህሪን ስንመለከት ልብ ፍቅርንም ይሁን ጥላቻን፣ በጎውንም ሆነ ክፉን፣ ደስታንም አልያንም ሐዘንን፣ ምሬትን ወይንም ምስጋናን፣ ጭንቀትን እንዲሁም እረፍትን ሁሉ በውስጡ የሚይዝ ሲሆን አምላክ መጠኑን አሳንሶ መፍጠሩ ግን ያስደንቃል። በአማረው ቅርጹና አካሉ ውድ የሆነውን የሕይወት እስትንፋስ መያዙ እንዲሁም ሌት ተቀን ያለ እረፍት ትርታውን የመምታቱ ምስጢር ብዙዎችን ማስገረሙም አይቀሬ ነው። በልባችን ያለውን ሐሳባችንን የሚመረምረውን ፈጣሪ ሲሆን እኛንም የሚናገረን በልባችን አማካኝነት ነው። መጽሐፍ ቅዱስም ልብህን ስጠኝ ያለው የሕይወትና የሞት መውጫም ስለሆነች ነው። ታዲያን የቀና ልብ ይህንን ተረድቶ ለፈጣሪ ሕግ ይገዛል። ለኃያሉ ፍቅር ዘወትር ይንበረከካል። የክርስቶስን ፍቅር ስለሚያውቀው ንጹሕ ልብ ስናነሳ ቅድስት ቤተ ክርስቲያናችን ከምታነሳቸው ቅዱሳን መካከል ቅዱስ እስጢፋኖስ ሰማዕት አንዱ ነው። በግብረ ሐዋርያትም ስለሱ እንዲህ ተጽፏል። ክርስቶስን ያወቀ ልብ ለፈጣሪው ሳይገደድ ተገዛ፣ በጉልበትም አይደለም በነጻነት፣ በማስመሰልም ሳይሆን በእውነት፣ በፍጹም በጎነት እንጂ በከንቱ ውዳሴ ባልሆነ መንገድ ጌታውን አመለከ። በዚህም ጊዜ ንጹሕ ቅዱስም ሆነ። በክርስቶስ የሆነን የቅድስና ጉዞ እንደጀመረ ግን በመንገዱ ሁሉ መሰናክሎች ከፊቱ ተጋረጡበት። የተመቃኙ የቀኑ እንዲሁም ክፉ ልቦች ተሰልፈው መጡበት። አንዱ በቀኝ አንዱ በግራ፣ ሌላው ከፊት የመጨረሻውም ከኋላ ከበው መከራውን አጸኑበት። ይሄን ጊዜ ወደ ላይም ተመለከተ፣ የፈጠረውን አሰበ፣ ለመነም ተማጸነም። ለፍቅር ሲልም ለሞተው ጌታ ጥሪ ያቀረበ እንዲህም አለ፦ አቤቱ ጌታዬ ባሪያህን አስበው አትተወውም፣ ንጹሕ ቅዱስ ነውምና። ጸሎቱ ደረሰ፣ በጌታ ፊት ተቀባይነትንም አገኘ። ጠላቶቹንም የሚያሸንፍበት ጥበብ በቅዱስ መንፈስ ተገለጠለት። ቅናታቸውንና ምቀኝነታቸውን በብልሃት፣ ጥላቻቸውን በፍቅር፣ ዘለፋን ስድባቸውን በትዕግስት ማሸነፍ ቻለ። የሕይወት ውጣ ውረድ ሆነናም ለእንጀራ ሲዳክር ጠላቶቹ በሕልውናው መጡበት። ሰርቶ እንዳይበላ ውሎ እንዳይገባ መብልም መጠጥም እንዳያገኝ ጋሬጣ ሆኑበት። በቀንም አንዴ ይሁን ከቶም ሳይበላና ሳይጠጣ መዋል ማደርን ግን ጌታው አስተምሮታልና አላማረረም። የጠመሙ ልቦችም ሽንፈታቸው ገብቷቸው በሌላ መንገድ ሊያጠፉት መከሩ። መጥፎ መንፈስ ውስጣቸውን እያንበገበገ አላስቆም አላስቀምጥ አላስተኛም ሲላቸው እረፍትን ማግኘት ተሳናቸው። ሆድና ግንባር አይደበቅም እንዲሉ በግልጽ ፊት ለፊት ተገናኝተው ጥላቻቸውን መደበቅ ተስኗቸው ሊያጠፉት መጡበት። ፍቅርን የማያውቁ በጎነትን መልካሙን ሁሉ የሚጠሉ እነርሱ ሆነው ለፍቅር የቀናውን ልብ እንደ ጠላት ተመለከቱ። ቅዱስ እስጢፋኖስም የቀና ልብ አለውና አልፈራም፣ በእምነቱ ጸና። ጌታውም ለፍቅር መሞትን አስተምሮታልና ልቡ ተንገብግባለታለችና የሥጋ ሞትን ሳይፈራ በነፍሱ ድህነት ወደ ፈጠረው ይሄድ ዘንድ ተቻኮለ። አምላኩን የሚያይበትንም ጊዜ ናፈቀ። ስለዚህም ሊወግሩት የያዙትን ድንጋይ ሐሳቡን አላስቀየረውም። እንዲሁም ወደ ሰማየ ሰማያት ዓይኑን እንዳንጋጠጠ ሰማዕትነትን ተቀበለ። ታዲያን እኛም ከቅዱስ እስጢፋኖስ የክርስትና ሕይወት ብዙ መማር እንችላለን። በሕይወታችን እግዚአብሔርን ስናስቀድም የሚመጣው ችግርና መከራ ምንም እንዳልሆነ እንቆጥራለን። ስለሚበድሉን እንጸልያለን። ለሚገፉንና ለሚያሳድዱን ባለማወቃቸው ነውና የሚስቱት ምሕረትን እንለምናለን። በዚህም ለአምላክ ያለንን ፍቅር በተግባር እናሳያለን።
እውነተኛና ደስተኛ ኑሮን መኖር እንድንችል ይሆናል። ታዲያን ከራሳችን የጀመርነው የሰላምና የፍቅር ሕይወት ለትውልድና ለሀገር ይተርፋልና በንስሐ ታጥበን ወደ አምላካችን እንቅረብ እያለን እኛም መርሃ ግብራችንን በዚሁ አበቃን። አምላካችን እግዚአብሔር ለሀገራችንና ለቤተ ክርስቲያናችን ሰላም አንድነትን ይስጥ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ቃል ሚዲያ።